ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ይህን እያደረጋችሁ ያላችሁ እጅግ አድርጌ አመሰግናለሁ። ውድ ጊዜያችሁን ስለምትሰጡኝ ማለት ነው። አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። ዛሬ ያው እኔም ስለማከብራችሁ ስለምወዳችሁ እናንተ ወዳችሁና ፈቅዳችሁ አክብራችሁ ተከታትላችሁ እንደገና አስተያየታችሁን ከታች ስትጽፉ እኔ ደግሞ የመመለስ ግዴታ አለብኝ እና ያን ግዴታዬን ለመወጣት እንደገና ደግሞ ትናንትና በለቀኩት አንድ 4 3 ቀን ሆኖታል ቪዲዮውን ከሰራሁት፣ ግን ትናንትና ነው የለቀኩት። በለቀኩት ቪዲዮ ማለት ነው ሁለት ቪዲዮ የፀጉር የሰራሁት ማለት ነው፣ የካሮቱ ቅቤው ማለት ነው። አብዛኞቻችሁ በብዛት ማለት ነው ከ50% በላይ comment ኣችሁን እያነበብኩ ነበረ። ብዙዎቻችሁ አሰራሩ አልገባንም፣ አልተረዳነው፣ ምን እንዳልሽ በደንብ አላስረዳሽም ብላችሁኛል። እኔም ደጋግሜ ቪዲዮን ሳየው በራሴም ተናድጃለሁ። ለምን መሰላችሁ? ይሄ የተፈጠረበት ምክንያት ማለት ነው በጣም ብዙዎቻችሁ ሰዓት ረዘመ ምናምን ስትሉ ቪዲዮን ለማሳጠር ብዬ edit ሳደርግ ማለት ነው ሲቆራረጥ የተናገርኩትና ያስረዳሁት ለካ ወጥቷል እና በዛ ምክንያት ነው። በጣም ይቅርታ። አሁን ማለት ነው ይኸውላችሁ ምን ምን እንደሚደረግ በዚህ ጋር በ picture ወይ በዚህ ወይ በዚህ በ picture አስገባላችኋለሁ። እኔ ደግሞ ነግራችኋለሁ ማለት ነው። መጀመሪያ የሚያስፈልገን ያልኩት የሚያስፈልገው የ olive oil ዘይት፣ የወይራ ዘይትና ካሮት ነው። ብረት ድስት ማጥለያ ያስፈልጋችኋል። ሌላ ነገር ምንም አያስፈልግም። ከዛ ካሮቱን በደንብ አጥቤ ልጬ በደንብ መታጠብ አለበት እና ውሃውን ካደረግኩ በኋላ ቆራርጬ ፈጨሁት። ልክ እንደዚህ ፈጨሁት ማለት ነው። ከዛ ለስለስ ተፈጨሁት በኋላ ማለት ነው አንድ የብርጭቆ የውሃ ብርጭቆ ዘይት ነው የጨመርኩት። እንዲህ ሳመጣ ስጨምራት በግማሽ አያችኋት ማለት ነው። ካሮቱንና ዘይቱን ስጨምር እየቀረጸ መስሎኝ ሳይቀረጽ ስለቀረ ለእናንተ እንድታዩት ብዬ ነው እንጂ አንድ ብርጭቆ ያው ትንሽ ጨመርኩበት። ዘይቱን ሞቅ ማድረጋችሁ ማለት ከካሮቱ እንደዚህ ዘለል ማለቱ ኋላ ስትጨምቁት ካሮቱ ምን ስትሉት የሚወጣው ብዙ ይሆናል። እንደገና ደግሞ ስትመቱት ማለት ነው ስትፈጩት እንዲ ሲያድር 2 ቀን 3 ቀን ሲሆነው እንዳይደርቅ ነው። እና ምን አደረግኩኝ? ለአንድ ሰዓት በአራት ላይ የሙቀቱን መጠን አራት ላይ አድርጌ ለአንድ ሰዓት እንዲንተከተክ ወይንም ደግሞ ካሮቱ በዘይቱ ብቻ እንዲጠበስ እንዲበስል አደረግኩት ማለት ነው። ለአንድ ሰዓት እንዳያችሁት ለአንድ ሰዓት እንደዚህ ካበሰልኩት በኋላ አወጣሁኝና አጠለልኩት። ስታጠሉ ብያለሁ፣ የእናንተ ወንፊት የማያወጣላችሁ ከሆነ የካሮቱን ጁስ በጨርቅ ራሱ ማለት ነው በጨርቅ በደንብ አስራችሁ መጭመቅ ትችላላችሁ። ሌላም ደግሞ እንደ ብርቱካን መጭመቂያ፣ ሎሚ መጭመቂያ ካላችሁ እዛ ውስጥ እያስገባችሁ በዛ መጭመቅ ትችላላችሁ፣ እንዲወጣላችሁ የካሮቱ ጁስ ማለት ነው። ከዛ የወጣው ጭማቂው የካሮቱ የሚቀረው ጭማቂ አለ አይደል? እሱ ምንም አይሰራም። በቃ ትጥሉታላችሁ፣ ይደፋል ማለት ነው። ይደፋል። ከዛ ያንን የተጠለለው ነው እዚህ ጋር እንደምታዩት ማለት ነው። ይሄንኛውን በመፍጫው አስቀምጬ ለ10 ደቂቃ ወይንም ደግሞ ለ20 ደቂቃ ፍሪጅ ውስጥ አስቀምጡት አልኩኝ። ከዛ አንዳንዶቻችሁ በረዶ ቤት ነው የምናስቀምጠው ወይስ ከታች ነው? ሁለቱም ጋር እንደፈለጋችሁ ማስቀመጥ ትችላላችሁ። በረዶ ቤት ማስቀመጥ ትችላላችሁ፣ ከታችም ግን በረዶ ቤት ብታስቀምጡት ያፈጥንላችኋል፣ ይቀዘቅዛል። ያ ለእናንተ ጥሩ ይሆናል። ለ10 ደቂቃ ለ20 ደቂቃ እንደ ቀዘቀዘ ያው ስታዩት ማለት ነው መቀዝቀዙን። ከዛ ምንም ነገር አልጨመርኩም። ያንን አምጥቼ በመፍጫው ለረዥም ሰዓት ማለት ነው በጣም እስከሚወፍር ድረስ ማለት ነው። ራሱ እየወፈረ ሲሄድ ድምፁ ይቀየራል። እያሳየኋችሁ ነበር ድምፁ ሲቀየር እያልኩ ማለት ነው። ልክ እንደዛ ትመቱታላችሁ። የምትመቱት የጨመቃችሁትን ዘይቱን እና የካሮቱን ጁስ ነው እንጂ ካሮቱ ይጣላል። ሌላ ነገር ምንም አትጨምሩበትም ማለት ነው። ልክ ከዛ መወፈሩን ስታየው ልክ ሲወፍር አውጥታችሁ ትገለብጡታላችሁ። እንደውም እኔ በጣም አላቀዘቀዝኩትም ነበር መጀመሪያ እንደምታዩት ማለት ነው። 10 ደቂቃ ቆየሁት፣ ግን አልቀዘቀዘም ነበርና እንደውም ያን ያህል አልወፈረም። ልክ አጠለልኩኝ፣ ፈጨሁት፣ ልክ እቃው ላይ ገለበጥኩት ማለት ነው። በገለበጥኩት ሰዓት ወፈር ያለ ይሄ pancake እንደምንሰራው አይነት ሊጥ አይነት ነበረው ውፍረቱ ማለት ነው። እና ልክ እንደዛ ሲሆን በቂ ነው። በቃ እንደዛ ቢሆን ስታስቀምጡት ያው በማግስቱ ምናምን ድርቅ የመርጋት ነገር ስላለው እንደዛ ሲሆን ጥሩ ነው በጣም ማለት ነው። እንደዛ አንደኛ የጠየቃችሁኝ ይሄ ነው። የሚፈጨው የጨመቃችሁት ጁሱ ነው እንጂ ካሮቱ በቃ አያስፈልግም፣ የሚጣል ነው ልላችሁ ፈልጋለሁ። ሻወር የምትወስዱ ከሆነ እንደ እንትን ማለት ነው ባትጥሉት ሰውነታችሁን ብትታሹበት፣ በተለይ ድርቀት፣ የሰውነት ድርቀት ያለባችሁ፣ ሰውነታችሁ ቅባት የሌለው ከሆነ እሱ በጣም ወዲያውኑ ለመታጠብ ማለት ነው ለአንድ ለ10 ለ20 ደቂቃ ሰውነታችሁ ሙሉን ብታሹበት ጥሩ ይሆንላችኋል። እንደዛ ብታደርጉ ማለት ነው እንዳይጣል እንጂ ያ በቃ አያስፈልግም፣ የሚወድቅ ነገር ነው። ከዛ እንደምታዩት እቃዬ ላይ ገለበጥኩ። ሌላ እቃው ላይ እዚህኛው እቃ ላይ ስገለብጠው ማለት ነው፣ እዚህኛው ላይ ስገለብጠው shea butter ኡ የካንቱ shea butter ኡን ቀላቅለሹ ነው ወይ ብለሽ የጠየቅሽም ልጅ አለሽ። አይደለም፣ እቃውን ነው። ያኛው ስለሞላብኝ ያኛው ቆይ አሳይሻለሁ፣ አሳያችኋለሁ። ያኛው ሌላ እቃ ስላላዘጋጀው ያኛው ሞላብኝና በዚህ አደረግኩት ለእኔ ማለት ነው። ያው ካንቱ shea butter ኡ ለእኔ ምንም ችግር የለውም። Freeze ም ሳደርግ ምናምን የምጠቀመው ስለሆነ ምንም ችግር ስለሌለው አደረኩኝ። ለልጄ ግን የተጠቀምኩት አያችሁት፣ ለልጄ ብዬ ያስቀመጥኩት ግን በንጹህ ብርጭቆ ነው። አሁን አያችሁት ሲያድር ማለት ነው እንደዚህ ነው የሚሆነው እና ምንም ነገር አትጨምሩበት፣ ምንም ማለት ነው። ለምን ካንቱ shea butter ኡ ከሆነ ለብቻ ተጠቀሙ። ይሄኛው የካሮት ቅቤ ነው ማዘጋጀት የፈለግነው። የካሮቱን ቅቤ ለብቻ ማለት ነው። እንደዚህ ሌላ ምንም ነገር አልጨመርኩም። የጠየቀችኝ ልጅ ስላለች ነው። አንድ ሁለት ጠይቀውኛል። ይሄ ነው በቃ፣ ሌላ ምንም ነገር አናስገባበትም። ሌላው የተጠየቅኩት ጥያቄ ፀጉራችን ላይ ስንት ሰዓት ነው የምናቆየው የሚል ጥያቄ ነው። ፀጉራችሁ በመጀመሪያ ይሄንን ስትቀቡ ቆዳችሁ ታጥባችሁ ንጹህ መሆን አለበት። አይደለም ይሄንን ለፀጉራችሁ ምንም ጊዜ ይሄ እና አቮካዶ ምናምን እንቁላል ምናምን አድርገን እንኳን ስንጠቀም ፀጉራችን ንጹህ መሆን አለበት፣ ቆዳችን ማለት ነው። የታጠብነው ቢሆን ነው በጣም የሚጠቅመው ማለት ነው። የእውነት በጣም የሚጠቅመው ይሄ በሽታ እንትን ይበልና ፈቃደኛ ከሆነች አንድ በፀጉር ትልቅ ደረጃ የደረሰች ማስተርሷን የሰራች አንድ ሰው አለች። አሁን ስሟን mention አላደርገውም። ጋብዛትና እንትን እላችኋለሁ ብዬ ነበር። ሌላም የፀጉር ቤት ለራሷ ያላት እሷም ትልቅ ቦታ ያላት ጓደኛዬ ነች። እሷንም ጋብዤላችሁ ስለ ፀጉር በደንብ አድርገው ይነግሯችኋል። ምን አይነት እንዴት የማያድግ ፀጉር በመጀመሪያ ደረጃ የለም፣ ግን ፀጉር መያዝ ይፈልጋል። ፀጉርና ህፃን ልጅ አንድ ናቸው። ስትንከባከቡት፣ ማሳጅ ስታደርጉት፣ ስትንከባከቡት ዝም ብለሽ በሳምንት አንዴ እየተጠቀምሽ የምትታይ ከሆነ ፀጉርሽ ይሰባበራል። ቢያድግም ማለት እየተሰበረ ስለሚወጣ ነው እንጂ ፀጉር ያድጋል። ይሄን ነው ማለት የምፈልገው። ብቻ እግዚአብሔር ይሄን በሽታ ከምድራችን ላይ ያጥፋና በጣም ብዙ የምትማሩባቸውን የጤና ባለሙያዎች እንደዚህ የስነ ውበት ላይ በጣም ትልቅ ቦታ ያሉ ሁለት ሰዎች ፈቃደኛ ከሆኑ እንደውም እኔ እየገፋፋኋቸው ነው ዩቲዩብ እንዲከፍቱ ማለት ነው። የእውነት ውስጣቸው ያለው ነገር በጣም ስለሚጠቅመን እና እስከዛው ድረስ ግን ማለት ነው ልክ እነሱ በነገሩኝ መሰረት አሁን ባዶ ጭንቅላታችሁ ንጹህ ካልሆነ ምንም አይነት treatment የምትጠቀሙ አይጠቅምም። ከላይ ነው የሚቀመጠው። ፀጉራችሁ ክፍት እንዲሆን ታጥባችሁ ነውና ይሄን በንጹህ ፀጉራችሁ ላይ በታጠበው ላይ በደንብ አድርጋችሁ ውስጥ ውስጡን ከቀባችሁ በኋላ ማሳጅ ላይሁንም ትንሽ ሳይበዛ አድርጋችሁበት ከፈለጋችሁ ሹሩባ ከፈለጋችሁ ደግሞ እንደዚሁ ሰብሰብ አድርጋችሁ አስይዛችሁት በቃ እስከ ቫይስትራ ልትሰሩት ምናምን ስትሉ ታጥባችሁ መሰራት ትችላላችሁ። 3 ቀንም 2 ቀንም ማቆየት ትችላላችሁ። ልክ እንደ ቅባት ነው፣ ምንም ችግር የለውም ልላችሁ ነው። በተረፈ ስለ ካሮት ማለት ነው እሷ ማብራሪያ የሰጠችኝን ነገር አምጥቼ ከምናገር ራሷ እንድትናገር እተዋለሁ። ካሮት በጣም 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 ጠቃሚ ነው ለፀጉር ማለት ነው። ለብዙ ለፀጉር ሳይሆን ለብዙ ነገር ለዓይናችን ራሱ በጣም ለፊት ራሱ በጣም ማለት ነው ጠቃሚ ነገር ነው እና ያንን ራሷ ትነግራችኋለች። አሁን በጥቂቱም ቢሆን ያ ነገርኳችሁ ይመስለኛል። ካሮቱን ትፈቀፍቃላችሁ። ዘይት አንድ ብርጭቆ አድርጋችሁ በንጹህ ብረት ድስት ለአንድ ሰዓት ታንተከትኩታላችሁ። ከዛ ካሮቱንና ዘይቱን በመጭመቅ ትለዩታላችሁ። ከዛ ያን የሚወጣውን ጁስ ለ10 ደቂቃ እስከ 20 ደቂቃ ድረስ በደንብ ታቀዘቅዙና በመፍጫ ስትመቱት ይሄንን የመሰለ የካሮት ቅቤ ይሰጣችኋል።
ምናልባት ማለት ነው ትንሽ ግር ያላችሁ ዘይቱ እንዴት እንደዚህ ወፈረ ብላችሁ ይሆናል። ጁሱ የካሮቱ ጁስ ማለት ነው በጣም መውጣት አለበት በጣም ማለት ነው። እና በእንትን ስትመቱት እንደዚህ አይነት ውጤት ይሰጣችኋል። እንግዲህ እዛ ፎርሙላ ውስጥ እንዴት እንደዚህ ሊመጣ ቻለ ምናምን የሚለውን አላውቅም፣ እንዴት እንደመጣ ማለት ነው። ዝም ብዬ እንደዚህ ላርግላችሁ። እንዴት እንደመጣ አላውቅም፣ ግን እንደዚህ አይነት ውጤት መጥቷል። እኔ የልጄን የነካሁት ችግር የለውም። እኔ መጀመሪያ ከውጭ ዩቱበሮች ነበረ እና እንደ አልኳችሁ ውጭ ዩቱበሮች ላይ ያየሁትን ብቻ እየሰበሰብኩ አላመጣላችሁም። የፀጉር ነገር ከሆነ እነሱ ጋር እንደገና ደግሞ አንድ ጥቁር ጎረቤት አለችኝ፣ እሷም የፀጉር ባለሙያ ናት። ለእሷም ማለት ነው እንትን እለዋለሁ ሳማክራት ልክ ከነሱ ያለው ውጤት እንደገና ደግሞ ጎግል ላይ አነባለሁ። ልክ እንደዛ እያደረግኩ ነው ይዤላችሁ የምመጣው እና አሁን በጥቂቱም ቢሆን እንደመለስኩላችሁ ተስፋ አደርጋለሁ። ሌሎች ደግሞ ያንቺ ፀጉር እኮ አላደገም ያላችሁ ተተቆረጥኩት ጀምሮ ያለውን ገብታችሁ እዩ ከማለት ውጭ ምንም አልልም። ሌሎቹ ስለመለሱላችሁ እዛው comment ላይ ማለት ነው። በተረፈ በጣም ነው የምወዳችሁ። ኢትዮጵያና ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። በጥቂቱም ቢሆን እንደመለስኩላችሁ ተስፋ አደርጋለሁ። ሌላ ጊዜ እንግዲህ ማለት ነው በተቻለኝ አስተካክዬ ለማምጣት እሞክራለሁ። ይቅርታዬንም ተቀበሉ። ወዳችኋለሁ። ሰላም ሁኑ ባላችሁበት።